ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ጥምቀት ነው። እንግዲህ ሁላችሁም በያላችሁበት በተለያየ መንገድ አክብራችኋል። እኔም በተቻለ መጠን በፈለጉት ያክል ባይሆንም የሆነ በዓል በዓል ለማስመሰል ሞክሬያለሁኝ። እንግዲህ ሁላችንም በሀገራችን በደንብ ነው የምናከብረው። በማክበሪያ ቦታ ተገኝተን ከቤተሰብ ከዘመዶቻችን ጋር ተሰባስበን ብዙ ነገር እንሰራለን። ብዙ ነገር ብዙ አይነት በየአካባቢው በየባህሉ የተለያየ የበዓል አከባበር ዘዴ አለን። ግን ስደተኛ ስትሆኑ ወይም ደግሞ በሰው ሀገር ስትሆኑ ተመሳሳይ ህይወት ነው የምታሳልፉት። ምክንያቱም ሌላ ጊዜ እንደምትነሱ ትነሳላችሁ፣ ስራችሁን ትሰራላችሁ። በቃ እንደዛ ነው የሚሆነው። ተመሳሳይ ምንም የተለየ ነገር አይኖረውም። ያንን ትንሽ ተመሳሳይ ነገሩን ለየት ለማድረግ እኔ ዳቦ ጋግሬ ያለው የተወሰነ በቃ አለ አይደለ፣ በቃ ይሻላል ከዝም ብሎ ይሻላል አለ አይደለ በማለት እንጀራ ፈልጌ ነበር። እንጀራ አላገኘሁኝም። ምንም ማድረግ አልቻልኩም። ምክንያቱም ዋናው በዓሉን አስታውሶ መዋል ነው እንጂ ግዴታም አይደለም። ቢገኝ አሪፍ ነበረ፣ ነገር ግን አላገኘሁኝም። ሱቅ ሄጄ ነበረ፣ ሱቅም ዝግ ሆነብኝ ማለት ነው። በቃ አላለልኝም ማለት ነው ብዬም ተመልሻለሁኝ። አንድ አመት ከምናምን ሆኖኛል እንግዲህ እንጀራ አልበላሁም ማለት ነው። ዛሬም እንዳጋጣሚ አልተሳካም። በዳቦ ብቻ አክብሬያለሁ ማለት ነው። ምርጥ የሆነ ምርጥ ማንም ሊጋግረው የማይችል ዳቦ ጋግሬ ነው የዋልኩት ማለት ነው። እስኪ ዳቦውን አይተን እንመለስና ምን ይመስላል። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ ዛሬ ያው በዓል እንደመሆኑ መጠን ዳቦ ልደፋ ነው ማለት ነው። ትናንትና ማታ ነው ያቦካሁት። አሁን በዚህ መንገድ ኮፍ ብሏል ማለት ነው። እንግዲህ ልፍታውና ላሳያችሁ። እንግዲህ ይህን ይመስላል ማለት ነው። ይኸው ይህን ይመስላል። አሁን ደግሞ ፎረና ሙቅ ያለሁኝ በፓትራ አድርጌ መጋገር ነው ማለት ነው። እንግዲህ ፓትራዬ ላይ ዘይት ጨምራለሁ ማለት ነው፣ ቂጡ እንዳይዝ ማለት ነው። ያው ፓትራዬ ትንሽ ዘይት ነው የምንጨምረው። ከዛ አዳርሰዋለሁ ማለት ነው ዙሪያው። ከዛ ሊጤን ጨምራለሁ ማለት ነው። ከዛ ቆንጆ እንደሚሆን ተስፋ አለኝ። እንግዲህ ማታ ነው ያቦካሁት በደንብ ኮፍ እንዲል ብዬ። አሁን ብርድ ስለሆነ ቶሎ ኮፍ አይልምና ማታ ነው ያቦካሁት። እንግዲህ ይሄን ይመስላል። አሁን ፎረን አሙቅ ያለሁኝ። አሁን እንደምታዩት ፎረኑ ሙቋል። ከመሀል የሚገባ ብረት አለ፣ ላስገባ ነው። እንደዚህ ይሆናል። እንግዲህ ሲበስል ደግሞ እንገናኛለን ማለት ነው ጓደኞቼ። ያላችሁበት ባለ ነገር ማክበር ነው በዓልን።
ሲበስል ደግሞ እንገናኝ። ይህን ይመስላል፣ ግን አልበሰለም በደንብ ይቆይ። እዚህ ጋር ደርሷል ማለት ነው። እንግዲህ ያው ማለት ነው በቅቶታል። አሁን ላወጣው ነው ማለት ነው ጓደኞቼ። እንግዲህ በመጨረሻ ይሄንን መስሎ ቆንጆ ዳቦ ነው ብዬ ተስፋ አደርጋለሁ። ያው እንደምታዩት በደንብ በስሏል። አሁን ደግሞ ሲቆርሰን እንየው። አሪፍ እንደሚሆን ተስፋ አለኝ። እንግዲህ ያው በአንድ እጄ እየቀረጽኩ ስለሆነ ላይመች ይችላል። በስመ አብ ወልድ። ጓደኞቼ መያዝ ስላልተመቸ ስቆርስ አላሳየኋችሁም። ይሄን የሚመስል ዳቦ ሆኗል ማለት ነው። በጣም ነው የሚያምረው። ይኸው ውስጡ በደንብ ነው የበሰለው። ይሄን ይመስላል። Wow ቆንጆ አበሳሰል ነው የበሰለው። ያው ከስር ይሄ ነው፣ ከላይ ደግሞ ይሄን ይመስላል ማለት ነው። እንግዲህ እንደዚህ አድርገን በዓላችንን በዓል አስመስለን እንውላለን ማለት ነው ጓደኞቼ። ሰላም ሰላም፣ እንኳን አደረሳችሁ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ያው ዳቦ ጋግሬ ያለሁ ማለት ነው። ይሄንን ይመስላል። ያው ሲቆረስ ይሄን ይመስላል። Wow በጣም ነው የሚጣፍጠው። ይኸው በጣም አሪፍ ዳቦ ነው የጋገርኩት። ጥምቀት እንግዲህ በዚህ መንገድ እናከብራለን ማለት ነው። ሁላችሁም በያላችሁበት መልካም በዓል እንዲሆንላችሁ ምኞቴ ነው። እኔ ጋር በዓል ይሄን ይመስላል። እንዳያችሁት ነው እንግዲህ ይሄን በሚመስል ሁኔታ አሳልፌያለሁ ማለት ነው ጓደኞቼ። ምክንያቱም ባለው ነገር ነው ሰው መዋል ያለበት አይደል እንዴ? ሰው ባለው ነው መዋል ያለበት ብዬ ነው የማስበው። የግድ ኢትዮጵያ ውስጥ መኖር ያለበት ባለንበት አሁን የሚኖር ብለን ግግም አንልም። ምክንያቱም እናውቀዋለን በውስጣችን ምን ማግኘትና ምን አለማግኘት እንዳለብን ማለት ነው። ሁሉም ነገር አይሳካም። ዋናው ጤና ሰጥቶናል። በጤና በፍቅር እዚህ ሰዓት እዚህ ዕለት ስላደረሰን ቸሩ መድኃኔዓለም ክብር ምስጋና ለሱ ይሁን። በዚህ መንገድ ነው ያሳልፍ ያለሁ ማለት ነው። እናንተስ እንዴት አሳልፋችሁ በምን መንገድ የሚለውን comment ስር ዱቅ አድርጎ በያላችሁበት መልካም በዓል መልካም ጊዜ። ከዛሬው የተለየ ደግሞ በቀጣይ ዓመት በአሪፍ ሁኔታ የምናሳልፍ ያድርገን። እንግዲህ እኔ በዓል በዚህ መንገድ ነው እንግዲህ እንዳያችሁት የማሳልፈው ማለት ነው፣ ወይም ደግሞ ያሳለፍኩት በዚህ መንገድ ነው። ምንም ማድረግ አይቻልም። ሁሉም ጊዜውን ጠብቆ በሚሆን ሰዓት ይሆናል ብዬ ስለማስብ ብዙም አልተጨነቁኝም። ያው ስለለመድኩትም ምንም የተለየ ነገር የለም። እኔ ጋ በዓል ይሁን አይሁን ያው አንድ አይነት life ነው። ሰው ምንም የሚያስደነግጥ ግር የሚያሰኝ ነገር የለም ለማለት ነው የፈለጉትኝ። ሁላችሁም እንዳይከፋችሁ። ትናንትና በነገራችን ላይ ትንሽ ዋዜማው ስለሆነ ነው መሰለኝ። በነገራችን ላይ እንትን ጥምቀት ከዋናው ይልቅ ዋዜማው ይደምቃል በሀገራችን እና ያያም ይመስለኛል። ትናንት ትንሽ ድብርብር ብሎኝ ነበረ። ዛሬ ግን አይ ተይ ተይ ለምን ትደበሪያለሽ? እንደው የምታስቢው ባታደርጊም የሆነ አስመሲው አይነት ነገር ብዬ ራሴን በመምከር በዚህ ሁኔታ ነው በዓልን ያሳለፍኩት ማለት ነው። በጣም ደስተኛ ነኝ። ሰው ባለው ነው አይደለም፣ በቃ በዚህ መንገድ አሳልፌያለሁ። የዛሬ አመት ደግሞ ሰብሰብ ብለን ሀገራችን ገብተን ሀገር የናፈቀን ቤተሰብ የናፈቀን ከቤተሰቦቻችን ጋር ሰብሰብ ብለን ለማክበር ፈጣሪ ይርዳን። የዛሬ የበዓል ውሎ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ስለተከታተላችሁ አመሰግናለሁ። Bye።